በጌታ የተወደዳችሁ ወንድሞቼና እህቶቼ እንደገና በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ዛሬ ከ40 ቀን ጥናታችን 13ኛውን ይዤላችሁ ቀርቤያለሁ። ይህንን ፕሮግራም የማቀርብ በየነ በራሳ እባላለሁኝ ከካናዳ ከኤድምንተን። የዛሬ ርዕሳችን የሚመራንን የእግዚአብሔርን ቃል ማዳመጥ ይላል። የሚመራንን የእግዚአብሔርን ቃል ማዳመጥ። መግቢያ ጥቅሳችንን መዝሙረ ዳዊት 25 ቁጥር 4ና 5ን አነብና እንጸልያለን። መዝሙረ ዳዊት 25 ቁጥር 4ና 5 እንዲህ ይላል። እግዚአብሔር ሆይ አካሄድን እንዳውቅ አድርገኝ፣ መንገድህንም አስተምረኝ። አንተ አዳኜ አምላኬም ነህና በእውነትህ ምራኝ አስተምረኝም። ቀኑን ሙሉ አንተን ተስፋ አድርጌያለሁ ይላል። በሕይወት መስቀለኛ መንገድ ጌታ እኛን ያለ መሪ አልተወንም። የእግዚአብሔር ቃል መንገዱን የሚያሳየን ካርታችን ነው። ይህንን ካርታ ይዘን በየትኛውም አቅጣጫ መሄድ እንዳለብን ግራ አይገባን። ወዴት እንደምንሄድ እናውቃለን። መመሪያ የሚሆነን የእግዚአብሔር ቃል አለ። ባለመዝሙሩ ዳዊት የእግዚአብሔርን ቃል በሚገባ የሚያውቅ ሰው ስለነበረ በመዝሙሩ ውስጥ በተደጋጋሚ የእግዚአብሔርን ቃል ጠቅሶታል እና በ25ኛው ምዕራፍ አሁን ባነበብኩላችሁ እግዚአብሔር እንዲህ በማለት ጠየቀው። እግዚአብሔር ሆይ፣ እግዚአብሔር ሆይ አካሄድህን እንዳውቅ አድርገኝ። አንድ ይሄ ነው። መንገድህን አስተምረኝ፣ አንተ አዳኜ አምላኬም ነህና በእውነት ምራኝ አስተምረኝም። ቀኑን ሙሉ አንተን ተስፋ አድርጌያለሁ። ዳዊት የቃል ችግር አልነበረበትም። ቃልም አለው። ቃሉ በእጁ አለ። አሁን ከእግዚአብሔር ለአገልግሎት መርጦታል እና የዳዊት ጸሎት ቃሉን መተግበር እንዲችል አልፎም የተጠራበትን አገልግሎት እንዴት ማከናወን እንዳለበት እግዚአብሔር ቁልጭ ያለ መመሪያ እንዲሰጠው ሲጸልይ እንመለከታለን። እግዚአብሔር የሚናገር አምላክ ነው። በዚህ ሂድ የሚል አምላክ ነው። ብርሃን የሚያበራ አምላክ ነው። ስለዚህ አሳየኝ፣ ብርሃን ስጠኝ፣ ማስተዋል ጨምርልኝ ስል እንሰማለን። ሁላችንም በሕይወት መንገዳችን የእግዚአብሔርን ብርሃን እንፈልጋለን። የእግዚአብሔር ብርሃን እንዲበራልን እንሻለን። ሙሴ እግዚአብሔር እንዲህ ብሎ ጠይቆት ነበረ። መዝሙረ ዳዊት ማነው ዘጸአት 33 ቁጥር 13፣ ዘጸአት 33 ቁጥር 13፣ አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን አሳየኝ፣ መንገድህን እባክህን አሳየኝ። ይህም ሕዝብ ሕዝብህ እንደሆነ ተመልከት። መንገድህን እባክህን አሳየኝ። ዛሬ ከሙሴ ጋር መንገድህን እባክህን አሳየኝ የምንል ስንቶች ነን? ከዳዊት ጋር አካሄድን እንዳውቅ አድርገኝ፣ መንገድህን አስተምረኝ የምንል ስንቶች ነን? ሌላ ልጥቀስላችሁ። መዝሙረ ዳዊት 27 ቁጥር 11፣ መዝሙረ ዳዊት 27 ቁጥር 11፣ እግዚአብሔር ሆይ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ሌላም ልድገምላችሁ። መዝሙረ ዳዊት 86 ቁጥር 16፣ እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ፣ ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። እንዴት አይነት ግሩም ጸሎት ነው! አንድ ልድገምላችሁ። መዝሙረ ዳዊት 119:33፣ እግዚአብሔር ሆይ የሥርዓትህን መንገድ አስተምረኝ፣ እኔም እስከ መጨረሻው እጠብቀዋለሁ። አያችሁ፣ ዳዊት መንገድህን አስተምረኝ ካለ በኋላ ቀጥሎ ደግሞ በእውነትህ ምራኝ ይላል። በእውነትህ ምራኝ። የእግዚአብሔር እውነት ሰዎች በስህተት እውነት ነው ብለው ከሚያስቡት የተለየ እውነት ነው። ትክክለኛውን እውነት አሳየኝ፣ እውነተኛውን እውነት ማወቅ እፈልጋለሁ አለ። ያንን ማወቅ ከፈለግን እኛም እንደ ዳዊት በእውነትህ ምራኝ ብለን መጸለይ አለብን። የእግዚአብሔር ቃል በመረጃዎች የተሞላ ነው። ይህን መረጃ ማወቅ ብቻ አይበቃም። የእግዚአብሔር ቃል በሕይወታችን የሚሰራበትን መንገድ ልንሰማ ደግሞ ይገባል። መስማት ማመንን ያስከትላል። እንግዲያስ አለ ሮሜ 10:17፣ እንግዲያስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ምን አይነት ሞኝ ሰው ነው መንገድ ምራኝ ብሎ መንገድ ጠፍቶበት መንገድ አዋቂውን ጠይቆ መንገዱን ስነግረው የማይሰማው ምን አይነት ሞኝ ሰው ነው? መስማት ያስፈልጋል። በሁለቱም ጆሮአችን መስማት። እምነት የሚመጣው ከመስማት ከሆነ አለመስማት ትልቅ ችግር ያስከትላል፣ ድንቁርናን ያመጣል። እንዴ አካሄድን እንዳውቅ አድርገኝ፣ እባክህን እባክህን መንገዱን አሳየኝ። ዝም ብሎ እኮ መንገዱን እባክህን መንገድህን አስተምረኝ ካልን እኛም ለመስማት ፈቃደኞች መሆን አለብን። ላንሰማ አስተምረኝ ለምን እንላለን? መስማት አለብን። ይህንን ሐሳብ በምሳሌ ለመግለጽ የፓስተር ደኒስ ስሚዝን አጭር ምስክርነት ላካፍላችሁ በራሱ ቃል። እንግዲህ ፓስተር ስሚዝ ማን መሆኑን ለማታውቁ ወደ 6 የሚሆኑ ለ40 ቀን የጸሎት ቀናት ውስጥ የሚነበቡ መጽሔቶችን አዘጋጅተዋል። ለ40 ቀን የሚሆኑትን ወደ 6 መጽሐፍቶች 40 40 ጊዜ 6 ማለት ነው። ሌሎችም መጽሐፍት አሉት። ትልቅ የወንጌል አገልጋይ ነው። በጸሎትና በመንፈስ ቅዱስ ላይ ያተኩራል። ሁሌ ሰብክ እና ፓስተር ስሚዝ አንቱ ልበላቸው ትልቅ ሰው ናቸው። ምስክርነታቸውን እንዲህ በማለት ያካፍሉናል። በመጀመሪያ 6 ወር ከቆየሁበት ትምህርት ቤት አሉ ተመርቄ ለአገልግሎት በተመደብኩበት ቤተክርስቲያን ስሰራ የመጀመሪያዬን የቤተክርስቲያን የወንጌል ጥረት ለማድረግ ወሰንኳል። እቅዶች ሁሉ ወጥተው ነበር ይላሉ ፓስተር ስሚዝ። ሁሉም ተዘጋጅቶ ነበር። ነገር ግን አንድ ቀን ጠዋት በቤተ ክርስቲያን ቢሮ ውስጥ ተቀምጬ ሳለሁ ፍርሃት ይሰማኝ ጀመር አለ። ይህ ካካሄድኳቸው የወንጌል ጥረቶች ሁሉ የመጀመሪያው ሲሆን የሚያስፈራ ይመስል ነበር ይላል። ምን ሊከሰት እንደሚችል አላውቅም ይላል። ለመሆኑ የሚመጣ ሰው ይኖር ይሆን? ሁሉም ነገር ይሳካ ይሆን? ለክርስቶስ ውሳኔ የሚሰጥ ይኖር ይሆን? እነዚህ ስጋቶች በዋጡኝ ጊዜ ስለ ሁኔታው ተንበርክኬ ከጌታ ጋር ተነጋገርኩ። ይህን ነው የሚያደርገው የእግዚአብሔር ሰው። እግዚአብሔር የሚናገር አምላክ ነው። የሚናገር አምላክ ነው። ሰው ይመጣ ይሆን? ይሳካ ይሆን? ነፍሳት ይድኑ ይሆን? ስጋቶች በዋጡኝ ጊዜ ምን አደረግኩ? ተንበረከኳል። በጸሎት ላይ ሆኜ ሳለ መጽሐፍ ቅዱስን ማንበብ እንዳለብኝ ተሰማኝና ተነስቼ የዮሐንስን መጽሐፍ ከፈትኩ ይላል። ዮሐንስ ወንጌልን እያነበብኩ ዮሐንስ 15 ቁጥር 16 ላይ ደረስኩ ይላል። ምን ይላል? አሁን እግዚአብሔር የሚናገር አምላክ ነው ብያችኋለሁ። እየተናገረው ይሄ ነው መመሪያ ማግኘት። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል የሚል አነበብኳል። ይህን ጥቅስ በጥሞና ባነበብኩ ቁጥር ከፍ ባለ ድምፅ በጆሮዬ ይሰማኝ ጀመራል። በጆሮዬ ድምፅ ይሰማኝ ጀመረ። እግዚአብሔር የተናገረኝ ይመስል ነበር። የእግዚአብሔርን ቃል ሰማሁ፣ እምነተም ጠነከረ። የወንጌል ጥረቱ በስኬት እንደሚካሄድ ማረጋገጫ አገኘሁ። እንደዚያም ሆነ ይላል። እግዚአብሔር ይመስገን። እግዚአብሔርን ተስፋ ማድረግ ወይም መጠበቅ እና የአመራር ድምፁን መስማት በተመለከተ የነበረኝ የማስታውሰው የተለየ የመጀመሪያ ልምምዴ ይህ ነበር ይላል ዴኒስ። በእርግጥ ከዚያ ቀደምም ብዙ ጊዜ መርቶኛል። ነገር ግን ወጣት እንደመሆነ ጌታ ልጆቹን እንዴት እንደሚመራ በመማር ላይ ነበርኩ ይላል። ወገኖች፣ ጌታ የሚመራ አምላክ ነው። ጌታ የሚናገር አምላክ ነው። ጌታ መንገድ የሚያሳይ አምላክ ነው። እግዚአብሔር ሁሉንም ልጆቹን በሚሄዱበት መንገድ ሁሉ፣ በሚወስኗቸው ውሳኔዎች ሁሉ በትክክለኛው አቅጣጫ ሊመራቸው ይፈልጋል። የእኛ ድርሻ ፈቃዱ ግልጽ እስኪሆንልን ድረስ የእሱን ምሪት በትህትና መጠበቅ ብቻ ነው። እሱ እንደዚህ አይነቱን ጸሎት ሁል ጊዜ ይሰማል። በመዝሙረ ዳዊት 32 ቁጥር 8 ግሩም የሆነ ተስፋን የሰነቀ ቃል አለ። ይህ ቃል አንተ ነው። ይህ ቃል አንቺ ነው፣ ለእኔም ነው። ምን ይላል? አስተምርሃለሁ፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ። ከዚህ በፊት ወድቀህ ነበር? መንገዱ ጠፍቶህ ነበር? ተደናብረሃል?
ብድግ በል፣ መንገዱን አስተምርሃለሁ፣ መንገዱን አሳይሃለሁ። ግራ ገብቶሃል? አይዞህ ተነስ፣ እኔ አስተምርሃለሁ። ያለፈውን ውድቀትህን አትንገር፣ አትቁጠር። አሁን ከአሁን ጀምሮ እኔ አስተምርሃለሁ። ዳዊት በመንፈሳዊ ሕይወቱ ቁልቁል የወረደበት፣ የእግዚአብሔርን ምሪት የረሳበት ጊዜ ነበረ። ለወደፊት ያለፈውን ስህተቱን እንዳይደግም ራሱን እንደገና ለእግዚአብሔር ቀድሶ ሰጠ። በተደጋጋሚ ቅድም እንዳነበብነው እግዚአብሔርን ምራኝ፣ ምራኝ፣ በእውነትህ ምራኝ፣ መንገድህን አሳየኝ እያለ በተደጋጋሚ እግዚአብሔርን ተማጸነው። ምራኝ፣ ምራኝ፣ በእውነትህ ምራኝ፣ በስርዓትህ ምራኝ፣ በመንገድህ ምራኝ ተማጸነው እግዚአብሔር። ምን አለው እግዚአብሔር? እሺ አስተምርሃለሁ፣ እሺ አስተምርሃለሁ፣ እሺ በምትሄድበትም መንገድ እመራሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ በማለት ቃል ገባለት። ይህን ቃል የሰማ ሰው ምን ያህል መንፈሱ እንደሚታደስ፣ ልቡ በደስታ እንደሚሞላ፣ እግዚአብሔር እመራሃለሁ፣ አስተምርሃለሁ፣ እመክርሃለሁ፣ በዓይኔ እከታተልሃለሁ አለው። እግዚአብሔር የእንደገና አምላክ ነው። የወደቀውን ያነሳል፣ የተሰበረውን ይጠግናል። ክርስቲያን ሳያቋርጥ ከእግዚአብሔር ምሪት ማግኘት አለበት። ክፉንና ደጉን የሚለይበትን ማስተዋል ከእግዚአብሔር መጠየቅ አለበት። በሁሉም ነገር የእግዚአብሔርን ፈቃድ ምን እንደሆነ ማወቅ አለበት። ጠላት ሰይጣን መልኩንና ዘዴውን እየቀያየረ መጥቶ መራራውን ጣፋጭ፣ ጨለማውን ብርሃን አስመስሎ እንዳያታልለው ከአምላኩ ጋር ትኩስ መመሪያ በየቀኑ ማግኘት አለበት። የትላንቱ ለዛሬ አይበቃም። በየጧቱ ዛሬስ ጌታ ሆይ ምን አለ? ጥያቄዎችን፣ ፍላጎቶችን፣ ሸክመን ሁሉ ይዤ በየጧቱ አዲስ መመሪያ ትኩስ መቀበል አለብኝ። ይህን ትኩስ ምሪት ማግኘት የምንችለው በጸሎት፣ በጸሎት፣ ሌላስ ቃሉን በማንበብ ነው። ቅድም የደኒስ ስሚዝን ምስክርነት አነበብኩላችሁ። በኮንፈረንሱ ይሳካ ይሆን፣ ነፍሳት ይመለሱ ይሆን፣ ሰዎች ሲካፈሉ ይሆን የሚል ስጋት ባደረበት ጊዜ ጸለየ። ከዚያ ቃሉ ማንበብ እንዳለበት ተሰማውና አነበበ። ጌታ መራው፣ ቃል ሰጠው። በድንጋጤ በፍርሃት ተሞልቶ የተንበረከከው ደኒስ ፊቱ ፈካ ብሎ በድፍረት ተሞልቶ ተነሳ። ጌታ የሚናገር አምላክ ነው። እዚህ አበቃለሁ። ዛሬ ከጸሎት ጓደኛ ካላችሁና ከጸሎት ጓደኛችሁ ጋር የምትጸልዩ፣ እግዚአብሔር አንተን ወይም አንቺና ጓደኛሽን በቅዱስ መንፈሱ እንዲሞላ ጸልዩ። እግዚአብሔር በመንፈስ ቅዱስ እንዲሞላን እንጸልይ። ትልቁ ነገር ይሄ አይደል? እግዚአብሔር እኛንና ቤተ ክርስቲያኒቱን እንዲያነቃቃ እንጸልይ። አነቃቃኝ በሉት።
በእያንዳንዱ እርምጃችን እግዚአብሔር እንዲመራን እንጸልይ። በመጨረሻም በጸሎት ዝርዝራችን ለተጠቀሱ ሰዎችና ችግሮች እንጸልይ። ጸሎት መፍትሄ ነው፣ ቁልፍ ነው። ጌታ ይባርካችሁ። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን፣ አንተ የምትናገር፣ የምታስተምር፣ የምትመክር፣ የምትመራ አምላክ ነህ። ለጨለመበት ብርሃን ነህ። ግራ ለገባው፣ ምን እንደሚወስን ላቃተው አንተ መፍትሄ ነህ። እኛ ደግሞ ያንተ ልጆች ነን። በተደጋጋሚ አጥፍተን አሳዝነን ይሆናል። ዳዊትን ይቅር ብለህ ሌላ እድል የሰጠኸው አምላክ፣ ለእኛም ደግሞ እንደገና ሌላ እድል እንድትሰጠን፣ ተመልሰን ከዚህ በፊት የሰራነውን ስህተት እንዳንደግም፣ ወደ ውድቀት እንዳናመራ መመሪያ እንድትሰጠን፣ እንደ ተስፋ ቃል እንድትመክረን፣ እንድታስተምረንም ጸልያለሁኝ። ስለዚህ ጊዜ ይህንን መልእክት ስለሚሰሙ ወገኖች ሁሉ ተመስገን። ክብር ሁሉ ለአንተ ይሁን፣ በልጅህ በኢየሱስ ስም አሜን።